ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ YouTube channel በሰላም መጣችሁ። በዚህ YouTube channel መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተማርን እንገኛለን። በተለይም ደግሞ አማርኛ በእንግሊዝኛ ብዙ የኢትዮጵያ ሕዝብ የሚጠቀመውን በተለያዩ social media ላይ ሲገቡ ቲክቶክ፣ ዋትሳፕ፣ ኢሞ፣ ዩቲዩብ ላይ ገብታችሁ comment ለማንበብ ለመጻፍ ስትፈልጉ ብዙ የኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። ስለዚህ እሱን ለማሻሻል ደግሞ እኛ በየቀኑ አሪፍ አሪፍ ሁሌ የምንጠቀማቸውን አረፍተ ነገሮች እዚህ ጋር እያመጣን practice እያደረግን ነው ማለት ነው። ከእናንተ የሚጠበቀው እስክሪብቶና ወረቀት እያያዛችሁ practice ማድረግ ነው፣ ይለመዳል ማለት ነው። ስለዚህ ወደ ቪዲዮ ከመግባቴ በፊት ግን ኦንላይን ትምህርቱን መማር የምትፈልጉ ልጆች እኛ ኦንላይን ከሰኞ እስከ ዓርብ ለአንዳንድ ሰዓት እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ hi በሉን፣ ደውሉልን፣ አዋሩንና ትምህርት መማር ትችላላችሁ ማለት ነው። ከዛ በተረፈ ደግሞ ብዙ ተማሪዎች ማንበብ መጻፍ እየቻላችሁ እንግሊዝኛ ማውራት የምትቸገሩ፣ ሀሳባችሁን መግለጥ የማትችሉ ልጆችም ከኛ ጋር አብራችሁ መለማመድ ትችላላችሁ። በዛሬ ቪዲዮ ይዤላችሁ የመጣው ብዙ ጊዜ የምንጠቀማቸው አረፍተ ነገሮችም እነሱን እንዴት አድርገን በእንግሊዝኛ እንደምንጽፍ አብረን የምናይ ይሆናል። ቪዲዮውን እስከ መጨረሻው መከታተላችሁን እንዳትረሱ። ልጀምር። ምሳ እየበላሁ ነው። ምሳ እየበላችሁ ናችሁ። አሁን በ text ምሳ እየበላሁ ነው ብላችሁ መጻፍ ብትፈልጉ ምሳ እየበላሁ ነው። በአማርኛ ምሳ እየበላሁ ነው። በአንድ ላይ ምሳ እየበላሁ ነው። ምን ለመጻፍ M ብቻዋን፣ ሳ አራተኛ ናት፣ SA ምሳ። እን ለመጻፍ E ን እንጠቀማለን። የን ለመጻፍ Y እና E፣ በን ለመጻፍ B እና E፣ ላን ለመጻፍ LA፣ ሁን ለመጻፍ H እና U። በአንድ ላይ እየበላሁ። ነን ለመጻፍ NE፣ ውን ለመጻፍ W ነው። በአንድ ላይ ሲነበብ ምሳ እየበላሁ ነው። እዚህ ጋር በአማርኛው አለ፣ እዚህ ጋር ደግሞ በእንግሊዝኛ ማለት ነው። ስለዚህ አማርኛውንም እንግሊዝኛውንም ሁለቱንም እየተለማመዳችሁ ነው ማለት ነው። ቀጣይ ደግሞ እርግጠኛ አይደለሁም። አንድ ነገር እርግጠኛ እንዳልሆናችሁ ለመናገር ብትፈልጉ እርግጠኛ አይደለሁም ትላላችሁ ማለት ነው። በአማርኛ እርግጠኛ አይደለሁም። በአንድ ላይ እርግጠኛ አይደለሁም። እን ለመጻፍ E ን እንጠቀማለን። ርን ለመጻፍ R ብቻዋን፣ ግን ለመጻፍ አሁንም G፣ ጠን ለመጻፍ T ና E፣ ኛን ለመጻፍ GNE። እዚህ ጋር ኛ የምትለዋ ባለ ሶስት ፊደል ስለሆነች ትንሽ ታስቸግራለች። ግን ማን እንጠቀማለን? GNA ማለት ነው። ሶስቶችን። እርግጠኛ፣ አን ለመጻፍ A፣ ይን ለመጻፍ Y፣ ደን ለመጻፍ DE፣ ለን ለመጻፍ LE፣ ሁን ለመጻፍ HU፣ ምን ለመጻፍ M ብቻዋን፣ አይደለሁም። በአንድ ላይ ሲነበብ እርግጠኛ አይደለሁም። በአንድ ነገር ላይ እርግጠኛ ካልሆናችሁ በ text በአማርኛ እርግጠኛ አይደለሁም፣ ይኸው በእንግሊዝኛ ደግሞ እንደዚህ አድርጋችሁ መጻፍ ትችላላችሁ ማለት ነው። ቀጣይ ደግሞ እየጠበኩሽ ነው። እየጠበኩሽ ነው ማለት ብትፈልጉ እየጠበኩሽ ነው። Okay፣ በአማርኛ እየጠበኩሽ ነው። እን ለመጻፍ E ን እንጠቀማለን። የን ለመጻፍ Y እና E፣ ጠን ለመጻፍ T ና E፣ በን ለመጻፍ B ና E፣ ኩን ለመጻፍ ደግሞ K ና U፣ ሽን ለመጻፍ SH። በአንድ ላይ እየጠበኩሽ ነው። እየጠበኩሽ ነው። Okay። በቅርቡ እመለሳለሁ። BEKRBUEMELESALEHU። በቅርቡ እመለሳለሁ። በቅርብ እንደምትመለሱ ለማሳወቅ ስትፈልጉ በቅርቡ እመለሳለሁ። በን ለመጻፍ B እና E፣ ቅን ለመጻፍ K ብቻዋን፣ ር R ብቻዋን፣ ቡ ሁለተኛ ስለሆነች B እና U። በቅርቡ። እን ለመጻፍ E ናት የምንጠቀማት። መን ለመጻፍ ME፣ ለን ለመጻፍ LE፣ ሳን ለመጻፍ አራተኛ ናት SA፣ ለን ለመጻፍ LE፣ ሁን ለመጻፍ HU። በአንድ ላይ እመለሳለሁ። በቅርቡ እመለሳለሁ። ቀጣይ ደግሞ ተስፋ መቁረጥ የለብሽም። አንድ እህታችንን ተስፋ መቁረጥ የለብሽም ብላችሁ በ text መጻፍ ብትፈልጉ ተስፋ መቁረጥ የለብሽም፣ ተስፋ መቁረጥ የለብሽም። በአንድ ላይ ተስፋ መቁረጥ የለብሽም። ተን ለመጻፍ T ና E፣ ስን ለመጻፍ S ብቻዋን፣ ፋን ለመጻፍ FA፣ በአንድ ላይ ተስፋ። መን ለመጻፍ ME፣ ኡን ለመጻፍ K ና U፣ ረን ለመጻፍ RE፣ ጥን ለመጻፍ T ብቻዋን፣ መቁረጥ የ Y እና E፣ ለ LE፣ ብ B ብቻዋን፣ ሽ SH፣ ም M ብቻዋን፣ የለብሽም። በአንድ ላይ ተስፋ መቁረጥ የለብሽም። Okay፣ ቀጣይ ደግሞ በጣም እየተረበሽኩ ነው። በጣም እየተረበሻችሁ ከሆነ በጣም እየተረበሽኩ ነው ብላችሁ በ text መጻፍ ብትፈልጉ በጣም እየተረበሽኩ ነው። በአንድ ላይ አማርኛው ምን ይላል? በጣም እየተረበሽኩ ነው። በን ለመጻፍ B ና E፣ ጣን ለመጻፍ T ና A፣ ምን ለመጻፍ M ብቻዋን፣ በጣም እ የ እን ለመጻፍ E እንጠቀማለን። የን ለመጻፍ Y እና E፣ ጠን ለመጻፍ T እና E፣ ረን ለመጻፍ RE፣ በ BE፣ ሽ SH፣ ኩ K እና U። እየተረበሽኩ ነው። በአንድ ላይ በጣም እየተረበሽኩ ነው። ቀጣይና የመጨረሻው ምን ይላል? እንዴት እንደሆነ አሳየኝ። እንዴት እንደሆነ አሳየኝ። አንድ ነገር አሳየኝ ለማለት እንዴት እንደሆነ አሳየኝ ብላችሁ መጻፍ ብትፈልጉ በአማርኛ እንዴት እንደሆነ አሳየኝ። በአንድ ላይ እንዴት እንደሆነ አሳየኝ። እ ለመጻፍ E ን እንጠቀማለን። ንን ለመጻፍ N ብቻዋን፣ ዴን ለመጻፍ D ና E፣ ትን ለመጻፍ T ብቻዋን። እንዴት እ ን ደ ሆ ነ እንደሆነ። አን ለመጻፍ A ብቻዋን፣ ሳን ለመጻፍ SA፣ ይህን ለመጻፍ Y እና E፣ ኝን ለመጻፍ GN፣ በአንድ ላይ አሳየኝ። እንዴት እንደሆነ አሳየኝ። እንዴት እንደሆነ አሳየኝ። ስለዚህ በዛሬ ቪዲዮአችን ምንድን ነው የተማርን? ብዙ ጊዜ የምንጠቀማቸው የተለመዱ አረፍተ ነገሮችን እንዴት በእንግሊዝኛ መጻፍ እንዳለብን አብረን አይተናል። እናንተ የሚጠበቀው ምንድን ነው? ደጋግማችሁ practice ማድረግ ነው ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Thank